በዚህ ፕሮግራም የኤርትራ መንግስት ተቃዋሚዎች አቅም እንዴት ይገመገማል?
ዋናው የኤርትራ ተቃዋሚ ከሀገር ውጭ ነው የሚገኘው፣ በዳያስፖራ ነው የሚገኘው እና ይሄ ራሱ የድክመቱ መለያ ሆኖ ቆይቷል ባለፉት 30 ዓመታት ማለት ነው።
ሪከርድ በሆነ ዋጋ ለቸልሲ የፈረመችው የዘር ሐረጓ ከኢትዮጵያ የሚመዘዘው ኑሐሚን ግርማ ማን ናት?
አሰልጣኟ ኤማ ሀይልስም በተከላካይ ስፍራ ካሰለጠንኳቸው ምርጥ ተጫዋቾች ግንባር ቀደሟ ናዮሚ ናት ስትል በአንድ ወቅት ቃለ መጠይቅ ላይ ስትናገር ተደምጣለች።
እንዲሁም ዓለም አቀፍ አጫጭር ዘገባዎች አሉ። ለቀጣዮቹ 20 ደቂቃዎች አብራችን ቆዩ። በኦሮሚያ ክልል ምስራቅ ባሌ ዞን ዳዌ ቃቸን ወረዳ አንዲት ሴት በቅናት ተነሳስታ ሁለት ህጻናትን ወደ ወንዝ ወርውራ በመግደሏ በዕድሜ ልክ እስራት ተቀጣች። ኢብሲቱ አህመድ የተባለችው ይህቺ ሴት ሁለት ህጻናትን የወረወረችው ወደ ዋቤ ወንዝ ነው። ህጻናቱ ዕድሜያቸው 5 ዓመት ሲሆን ሬሳቸውም እስከ ዛሬ ሊገኝ አልቻለም። የምስራቅ ባሌ ዞን አቃቤ ሕግ የወንጀል ምርመራ የስራ ሂደት ባለቤት ተወካይ አቶ አበበ ቶሎሳ ለቢቢሲ እንደተናገሩት ይህ አሰቃቂ የወንጀል ድርጊት የተፈጸመው ባለፈው መስከረም ወር ነው። ወንጀሉን ለመፈጸም የተነሳሳችው ባሏ ከቀድሞ ባለቤቱ ጋር መታረቁን ተከትሎ ነው።
ይሄ ወንጀል የተፈጸመው መስከረም 26 2017 ነው። የወንጀሉ መነሻ ኢብሲቱ የምትባለዋ ሴት ከዚህ በፊት ባሏ ከሌላ ሴት ጋር በትዳር ይኖር ነበር። ነገር ግን ከአብሲቱ ጋር ግንኙነት ከጀመረ በኋላ ተመልሶ ከመጀመሪያ ሚስቱ ጋር ይታረቃሉ። ኢብሲቱ በዚህ ቅናት ይገባታል። እኔን አግብቶ እንዴት ይታረቃታል በሚል ቂም በቀል እነዚህን ሕፃናት ወደ ወንዝ ጥላቸዋለች። በመስከረም 26 ጠዋት ልጆቹ ከሚጫወቱበት ቦታ ወስዳ ዋቤ ወደሚባለው ወንዝ ይዛቸው ወረደች። እዚያም ጣለቻቸው። በተለይ የመጀመሪያውን ሕፃን ጃፈር አብዱሰላምን ወደ ወንዝ ይዛው በምትወርድበት ጊዜ ሌላ የ5 ዓመት ሕፃን ልጅ፣ የአብዱሰላም የእህት ልጅ መሆኑ ነው፣ ከዚህ ሕፃን ጋር አብሮ ነበር። ይሄ ሁለተኛው ልጅ እሷ ጃፈርን ስትወረውረው ያያት ስለነበረ ሮጦ ተመልሶ ይጠቁምብኛል በማለት እሱንም ወደ ወንዝ ጨምረዋለች።
ወንጀሉ እንዴት ሊደረስበት ቻለ የተባሉት አቶ አበበ ይህንን ብለዋል።
ቤተሰብ ተጠራጥሮ ፍለጋ ሲጀመር ሴትዮዋ ሕፃናቱን ወደ ወንዝ ይዛ ስትወርድ ያየ ሰው ተገኘ። ይህን ጥቆማ መነሻ በማድረግ በነጋታው መስከረም 27 ይቺ ሴት በቁጥጥር ስር ውላ ፖሊስ ምርመራ ጀመረ። በመጨረሻም ድርጊቱን መፈጸሟን በሰጠችው የእምነት ክህደት ቃል አመነች። ይህን ተከትሎም ወንጀሉን እንዴት፣ መቼና የት እንደፈጸመችው ለፖሊስ ወስዳ አሳየች። ወንዙ ደራሽ ስለነበረ የሕፃናቱ አስክሬን ሊገኝ አልቻለም። ድርጊቱ ጭካኔ የተሞላበት በመሆኑ በወንጀለኛ መቅጫ ሕግ 539/1/ሀ መሰረት አስተማሪ እንዲሆን በጥር 15 በዋለው ችሎት በዕድሜ ልክ እስራት እንድትቀጣ ተወስኗል።
በኢትዮጵያ መንግስት እንደሚደገፉ የሚገመቱትና ራሳቸውን ብርጌድ ንሓመዱ በሚል የሚጠሩት የኤርትራ ተቃዋሚዎች ስብስብ ሰሞኑን በአዲስ አበባ ጉባኤ ማድረጋቸው ተሰምቷል። ለመሆኑ ከነጻነት ጀምሮ ላለፉት 3 አስርት ዓመታት በኤርትራ ፕሬዚዳንት ኢሳያስን የሚገዳደር ጠንካራ ተቃዋሚ እንዴት ላይወለድ ቻለ? የኤርትራ ተቃዋሚዎች አሰላለፍ ምን ይመስላል ስንል በሎንዶን ተቀማጭነታቸውን ያደረጉትን የፖለቲካ ተንታኝ ሰይድ አብዱራህማን አቡ ሐሺምን አነጋግረናል።
ዋናው የኤርትራ ተቃዋሚ ከሀገር ውጭ ነው የሚገኘው፣ በዳያስፖራ ነው የሚገኘው እና ይሄ ራሱ የድክመቱ መለያ ሆኖ ቆይቷል ባለፉት 30 ዓመታት ማለት ነው። እንግዲህ ተቃዋሚዎቹ እስከ አራት categories ይከፈላሉ። አንደኛው category ከትጥቅ ትግል ጊዜ ጀምሮ የቆየ ነው። ኤርትራ ነጻ ስትወጣ ሲጠብቁት የነበሩት አንድ የሆነ የእርቅ ኮንፈረንስ ተደርጎ እና ወደ ሀገራቸው እንዲገቡና ወደ መንግስትም እንዲቀላቀሉ ምናምን ነበር። ግን ሻዕቢያው አቦ ወንበር ይሄን ነገር አልፈቀዱም። ለጥቂት ሰዎች ብቻ እንዲገቡ ፈቀዱ፣ ለሌሎቹ ግን አልፈቀዱላቸውም። በዛ ምክንያት እንደ ተቃዋሚ ሆነው እንዲቀጥሉ ተደረገ ማለት ነው፣ ከሀገር ውጭ ሆነው። ሁለተኛው ተቃዋሚ ደግሞ አዲሱ generation ሆኖ ግን ኤርትራ ነጻ ከወጣች በኋላ በህገ መንግስት አለመስተዳደር እና ሌሎች የሰብአዊ መብት ጥሰትና ሌሎች ሌሎች ነገሮች በዛ ምክንያቶች ለመቃወም የተገደዱ ናቸው። እነዚህም እንደ civil society groups ወይም organizations ፈጥረው ስርዓቱን ሲቃወሙት ቆይተዋል ማለት ነው። በተለይ ደግሞ ከባድመ ጦርነት በኋላ ጥያቄ ቀርቦለት ፕሬዚደንት ኢሳያስ ከራሱ ጓዶች ማለት ነው፣ 15 የሚጠጉ እስር ቤት ከተታቸው። ከዛ ነፃ ጋዜጣዎችና ሌሎች እንደማይፈቀድም አሳወቀ። ማሰሩም ቀጠለበት እና ከዛ በኋላ ተቃዋሚዎች እየተፋፋሙ ሄዱ ማለት ነው። እና እነዚህ የ civil society ተቃዋሚዎች በሁለት ይከፈላሉ ራሳቸው። አንደኛው ብዙ ጊዜ የቆየው ማለት ነው፣ ልክ ኤርትራ ነፃ እንደወጣች የአስተዳደርና የሰብአዊ መብት ጥሰት እንዳለ አውቆ ሲቃወም የቆየ ሲሆን፣ ሁለተኛው category ደግሞ ከ2001 ጀምሮ በተለይ የ15ቶቹ ኃላፊዎች መታሰር ምክንያት በማድረግ መደራጀት የጀመረ ተቃዋሚ ማለት ነው።
አቡ ሐሺም፣ እንግዲህ ብርጌድ ንሓመዱ ከትላንት ጀምሮ በአዲስ አበባ ስብሰባዎችን እያደረገ እንደሆነ አይተናል። ይሄ ስብስብ ምንድን ነው ጥንካሬው፣ ድክመቱ ምንድን ነው? ለምንድን ነው በተደራጀ መልኩ ጠንካራ ተቃዋሚ ሆኖ ሊወጣ ያልቻለው? በኤርትራውያን ዘንድስ ያለው ተቀባይነት ምን ያህል ነው?
የጠቀስካቸው የብርጌድ ንሓመዱም ካሁን እንደሰማሁት የተደራጀ ድርጅት እንዳልሆነ ነው የሚታወቀው። ግን በውጭ ሀገር ጎረምሶች ተሰባስበው ሻዕቢያ የሆነ አይነት ፌስቲቫል፣ የገንዘብ መሰብሰቢያ ይሁን የፕሮፓጋንዳ ፌስቲቫል እንዳያደርጉ ሲቃወሙ ታይተዋል፣ ባለፉት 2-3 ዓመታት ማለት ነው። ከዛ በላይ ግን አንድ መሪ ያላቸው፣ ፖሊሲ ወይም ideology ያላቸው ግሩፖች ሆነዋል አልታዩም እስካሁን ማለት ነው። በቅርቡ ደግሞ የስደት መንግስት ተብሎ የሚጠራም ብቅ ማለት ጀምረዋል ባለፉት 2-3 ቀናት። እና የነዚህ አመጣጥ አንዳንድ ጊዜ የተደራጀ ባለመሆኑን፣ በዛው ላይ ደግሞ በህዝቡ መካከል ታዋቂነት የሌላቸው በመሆናቸው ትንሽ ብዙ ጥርጣሬ ይፈጥራሉ በኤርትራኖች መካከል ማለት ነው። ጥርጣሬው ደግሞ ምናልባት የውጭ አገሮች በነሱ እየታገዙ ምናልባት የስርዓቱን ለውጥ ሲገኝ እነሱ በሚደረግላቸው እርዳታ አገርን ለመጨበጥ የሚያስቡ ሊሆኑ ይችላሉ። ይሄን በተለይ የሚያስብለኝ ከዛሬ ኢህአዴጎች ስልጣን ላይ ያሉ እንደዛ አይነት ሙከራዎች ሲደረግ ነበር።
በጣም ጥሩ። በገለጹልኝ አረዳድ ቅርጽ የያዘ፣ ድርጅታዊ መልክ ያለው፣ ግብና ዓላማ ያስቀመጠ፣ በሚታወቁ ሰዎች የሚመራ፣ ለፕሬዚደንት ኢሳያስ አፈወርቂ ስጋት የሚሆን ተቃዋሚ እንደሌለ ነው መረዳት ያለኝ። ለምንድን ነው ይሄ ላይፈጠር የቻለው ብለው ያስባሉ? በአንድ ወቅት ከዚሁ ጋር የሚመልሱልኝ የአክል የሚል የተወሰነ እንቅስቃሴ ኤርትራ ውስጥ ተቃውሞ ወረቀቶችን በመበተን ሙከራዎች እንደነበሩ አስታውሳለሁ። የተቃዋሚዎች ድክመት ከፕሬዚደንት ኢሳያስ አፈወርቂ የጭቆና አገዛዝ የመነጨ ነው ብለው ያስባሉ? Fragmented ሊሆን የቻለው ይሄን የምለው ምንድን ነው፣ በተለያየ መንገድ በኤምባሲም በእጅ አዙር አገር ውስጥም ባሉ ቤተሰቦች ላይ የሚደርስ ከፍተኛ ስቃይና ሰቆቃ ጠንካራ ተቃዋሚ እንዳይፈጠር ምክንያት ሆነዋል ብለው ያስባሉ?
አዎ፣ አንደኛው እንዳልከው የፕሬዚደንት ኢሳያስ የስለላ ስራዎች በጣም የተስፋፉ ናቸው። ኔትወርኩ እና በኤርትራኖች መካከል በደንብ ገብቶ እስከ ቤተሰብ ድረስ የመበታተን አቅም ያለው ነው የስለላው ድርጅት ማለት ነው የኢሳያስን። ይሄ አንደኛው ሲሆን፣ ሁለተኛው አንደኛው category የጠቀስኩት ከትጥቅ ትግል የመጣው አስተሳሰባቸው እስካሁን ከትጥቅ ትግሉ ጊዜ ከነበረው ብዙ አልተቀየረም እና ለኤርትራ ለነጻ ሀገር የሚመጥን አይነት የተቃዋሚ ስራ መስራት አልቻሉም። ሲያስቡትም የቆዩት በትጥቅ ትግል እሱን ተጋፍጦ አንድ ገጠር እስከ ሌላው የነጻ እያወጡ አስመራ የመድረስ ነበር እቅዳቸው እና ይሄን ነገር ሊሰራ አልቻለም ማለት ነው። አስተሳሰባቸው ሪፎርም ሊያደርጉ አልቻሉም። አንዳንዶቹም የሞከሩት ብዙ አልተሳካላቸውም። ለህዝብ ሊያረካ የሚችል አስተሳሰብ ደግሞ በሙሉ category ዎቹ በገለጽኳቸው ውስጥ የለም። ለምሳሌ አንዳንዶቹ የጎሳ ነገር ያነሳሉ፣ አንዳንዶቹ የሃይማኖት፣ አንዳንዶቹ የቀበሌ የአውራጃ ምናምን ያነሳሉ እና ይሄ ደግሞ በጣም ያሰጋዋል ህዝቡ። ምክንያቱም ልክ ነው፣ አሁን ያለው በስልጣን መንግስት ብዙ ግፍ እየፈጸመ ነው። ግን እሱ ሲሄድ ደግሞ እነዚህም ከእሱ በላይ ግፍ ለመፈጸም ችሎታ አላቸው። በተለይ ደግሞ በአስተሳሰባቸው ደግሞ የ hate campaign፣ hatred campaign እያደረጉ ስለሆነ በዚህ ምክንያት ህዝቡ ደግሞ ይፈራል። ሀገሪቷ ልክ እንደ ሶማሊያ እርስ በርስ ጦርነት እንዳትበጠበጥ ይፈራልና ህዝቡም እንዳይደግፋቸው እንዲቆጠብ ይሆናል ማለት ነው። እጁና እግሩን ይዞ በማዶ እንዲያያቸው ይሆናል። እነዚህ ሁሉ ምክንያቶች ናቸው እንግዲህ ለአንድ ኃይለኛ የሆነ ተቃዋሚ እንዳይፈጠር ኤርትራ ውስጥ። ስለዚህ ይሄ ሁሉ ውስብስብ አድርጎታል የኤርትራ ተቃዋሚ ጉዳይ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ጎማ የተሰኘችውን የኮንጎ ከተማ ይዘናል ያሉት ኤም 23 የተባሉት አማጽያን የጎማ አየር ማረፊያ ተቆጣጠርን አሉ። አማጽያኑ ከተማዋን መያዛቸውን ካሳወቁ በኋላ የሰዎች አስክሬን በጎዳና ላይ መታየቱና በርካቶች መጎዳታቸውን የመንግስታቱ ድርጅት ገልጿል። በእርቃን ፎቶዎች በማስፈራራት ለአንዲት ታዳጊ ሞት ምክንያት የሆነው ናይጄሪያዊ ለአሜሪካ ተላልፎ ተሰጠ። ግለሰቡ ጥፋተኛ ሆኖ ከተገኘ በአስርተ ዓመታት የሚቆጠር የእስር ቅጣት ይጠብቀዋል። በመጨረሻ ትራምፕ ላይ ምርመራ ያደረጉ 12 የፍትህ ቢሮ ጠበቆች በአዲሱ አስተዳደር ተባረሩ። ጠበቆቹ የፕሬዝዳንቱን አጀንዳ በታማኝነት ለማስፈጸም እምነት ሊጣልባቸው አይችልም በሚል ምክንያት ነው የተባረሩት። ዜናዎቹ እነዚህ ነበሩ። የዘር ሐረጓ ከኢትዮጵያ የሚመዘዘው የአሜሪካ ተከላካይ መስመር ተጫዋቿ ኖአሚ ግርማ በሴቶች እግር ኳስ ክብረ ወሰን በሆነ ዋጋ ለቸልሲ መፈረሟ ተሰምቷል። የ24 ዓመቷ ተከላካይ በአውሮፓውያኑ እስከ 2029 ከሰሜን ለንደኑ ክለብ ጋር የሚያቆያትን ፊርማ ነው ያኖረችው። ለመሆኑ ኖአሚ ማን ናት? ስኬቷስ እንዴት ይገለጻል? የስፖርት ጋዜጠኛዋን እማዋይሽ ግርማን ጠይቀናል።
በሳንዲዬጎ ካሊፎርኒያ ነው የተወለደችው። እንግዲህ የእግር ኳስ ሕይወቷ የጀመረውም እዚሁ ሳንዲዬጎ ነው። አባቷ የጤና ቡድን ነበረው። ማለዳ ሶከር ይባላል። አባቷ በዋናነት ይህንን የጤና ቡድን የመሰረተው በዚያው አካባቢ የሚገኙ የ Ethiopian community እግር ኳስን እንዲጫወቱና የመሰባሰብ ሁኔታን ለመፍጠር በማሰብ ነበረ ያንን ያደረገው። ግን ይህ መሆኑ ለእሷ እንደ ጥሩ ሁኔታን ፈጥሮላታል ማለት ነው። በቡድን ውስጥ ታቅፋ ትጫወት ነበረ ከእድሜ እኩዮቿ እንዲሁም ከእሷም በእድሜ ከሚበላለጡ ሰዎች ጋር ስትጫወት ነበረ። በወቅቱም እንግዲህ የመሆኑ ለእግር ኳስ ያላትን ፍቅር ከፍ እንዳደረገው ትጠቅሳለች። የእግር ኳስ ሕይወቷን የጀመረችው ሴንትራል ቫሊ ክሮስፋየር በሚባል ቡድን ነው። እዛው ሳንዲዬጎ ነው የሚገኘው። እንግዲህ ከ2010 በፈረንጆቹ አቆጣጠር እስከ 17 ድረስ ተጫውታለች። በዛ ወደ ዩኒቨርሲቲ በምታመራበት ወቅት ለስታንፎርድ ዩኒቨርሲቲ ተጫውታለች። እንግዲህ scholarship ያገኘችው እዚህ ዩኒቨርሲቲ ውስጥ ነው። እዚህ ዩኒቨርሲቲ ውስጥ ባለችበት ጊዜ በጣም የእሷ ብቃት የታየበት ጊዜ ነበረ። በጣም ጠንካራ ተጫዋች ናት። በቦታዋ ጥሩ የጨዋታ መረዳት ያላት፣ አቅም ያላት ተጫዋች ናት። የምትጫወትበት ቦታ የ central back ይባላል በአማርኛው፣ የመሀል ተከላካይ ናት እና ስታንፎርድ ዩኒቨርሲቲ በነበረችበት ወቅትም ሻምፒዮን ሆናለች። በተለይ በ2019 እሷ እየመራች ቡድኑን በአምበልነት ማለት ነው ቡድኑ ሻምፒዮን እንዲሆን አድርጋለች። ከ4 ዓመት ቆይታዎች በኋላ ደግሞ ወደ ሳንዲዬጎ ዌቭስ ነው ያመራችው። እንግዲህ የ senior life ፏም የጀመረው እዚህ ላይ ነው።
ፕሮፌሽናል ህይወቷን የጀመረችበት ሳንዲያጎ ዌቭስ ከተቀላቀለች በኋላ ያላት ስኬትስ ምንድን ነው?
እንግዲህ ናዮሚ እጅጉን ጎልታ የታየችው ሳንዲያጎን ከተቀላቀለች በኋላ ነው ብሎ መናገር ይቻላል። በመጣችበት አመት በ2022 አመቱ በሊጉ ምርጥ ተከላካይ በመባል እንግዲህ ሽልማትን ወስዳለች። ይህንን ክብር በሚቀጥለውም አመት ደግመዋለች፣ በ2023 ማለት ነው። 2023 እጅጉን ለሷ ጥሩ አመት ነበረ። ምክንያቱ ደግሞ አንደኛ ከቡድኗ ጋር የ National League አሸናፊ ሆናለች። ከዛ ባለፈ የሊጉ የተከላካይ ቦታ ምርጥ ተጫዋች ተብላለች። ከዛም ከፍ ሲል በሀገር አቀፍ ደረጃ የአሜሪካ የአመቱ ምርጥ ሴት እግር ኳስ ተጫዋች በመባል ሽልማትን መውሰድ ችላለች እና እጅጉን ጥሩ አመት ያሳለፈችበት አመት ነበር 2023 ማለት ነው። ሳንዲያጎን ከተቀላቀለች በኋላም እንግዲህ ለአሜሪካ ዋናው ሴቶች ብሔራዊ ቡድን ተጠርታለች። ጥሩም ጊዜ ነበራት በብሔራዊ ቡድን። በተለይ አምና በፓሪስ ኦሎምፒክ ላይ የወርቅ ሜዳሊያን ማግኘት ችላለች ከቡድኗ ጋር ማለት ነው። በዚህ ውድድር ላይ ሁሉም ጨዋታዎች ላይ መካፈል ችላለች። አሰልጣኟ ኤማ ሀይልስም በተከላካይ ስፍራ ካሰለጠንኳቸው ምርጥ ተጫዋቾች ግንባር ቀደሟ ናዮሚ ናት ስትል በአንድ ወቅት በተናገረችው ቃለ መጠይቅ ላይ ስትናገር ተደምጣለች። ይህ ተጫዋች እንግዲህ በዋናነት ራሷን የሸጠችበት ወይም ደግሞ ጎልታ የታየችበትም tournament የፓሪሱ ኦሎምፒክ ነው ብሎ መናገር ይቻላል።
ሪከርድ ወይም ክብረ ወሰን በሆነ ዋጋ ለቸልሲ መፈረሟ ከቀናት በፊት ታውቋል። እንግዲህ ይህ ዝውውር እጅግ አነጋጋሪ ሆኗልና ለምንድን ነው አነጋጋሪ የሆነው?
ቼልሲ፣ ሊዮን እና አርሰናል ተጫዋቿን ለማስፈረም እንግዲህ ተፋጠው ነበረ። በመጨረሻ ግን የተጫዋቿ ፍላጎት ቼልሲ ሆኗል። ቼልሲ እስከ 2026 የሚያቆያትን ፊርማ አኑራለች። በ1.1 ሚሊየን ዶላር ነው የተሸጠችው ከሳንዲዬጎ ወደ ቼልሲ ማለት ነው። እንግዲህ በሰሞኑም መነጋገሪያ የሆነችው ምክንያት ይህ ነው። በሴቶች እግር ኳስ ሚሊየን ውስጥ የገባ የተጫዋቾች የዝውውር ሽያጭ አልነበረም። የመጀመሪያዋም ሆናለች ይህች የኢትዮጵያ የዘር ግንድ የሚመዘዝ አሜሪካዊት የመጀመሪያዋ በሚሊዮን ዶላር የተሸጠች ተጫዋች ተብላ እንግዲህ መነጋገሪያ ሲያደርጓት ሰንብተዋል። ምንም እንኳ ከሴት ከወንዶች የእግር ኳስ መዋለ ንዋይ ላይ ስናይ ያን ያህል ይህ እዚህ ግባ የሚባል ባይባልም በሴቶች እግር ኳስ ግን ፈርቀዳጅ የሆነውን የተጫዋች ሽያጭ ገንዘብ እንግዲህ ፈሰስ ተደርጎባታል ማለት ነው።
አንቺም ጠቅሰሸዋል። የኑአሚ ክፍያ በሴቶች ከፍተኛ የሚባል ወይም ደግሞ ክብረ ወሰን የሰበረ ዋጋ ቢሆንም ከወንዶች ጋር ካነጻጸርነው በጣም ዝቅ ያለ ነውና ይህ የሆነው ለምንድን ነው? በወንዶችና በሴቶች እግር ኳስ ተጫዋቾች መካከል በዝውውር ክፍያ በደሞዝም ጭምር በጣም ሰፊ ልዩነት አለ። ምክንያቱ ምንድን ነው?
እንግዲህ በወንዶች በመቶ ሚሊዮኖች የሚቆጠር ወጪ ነው የሚደረገው ማለት ነው ለተጫዋቾች ዝውውር። የሴቶች እግር ኳስን በዚህ ደረጃ ዝቅ እንዲል ያደረገው በዋናነት ብዬ የማስባቸው አራት ነጥቦች አሉ። ከእነሱ መካከል በወንዶች ላይ ያለውን ያክል ስፖንሰር አይገኝም በሴቶች ሊግ ላይ ማለት ነው። ምክንያቱ ደግሞ የተመልካቾች ቁጥር ትንሽ መሆኑ ነው። ከዛም ቀጥሎ ደግሞ ከ broadcast የሚገኘው ገቢ እጅጉን ትንሽ መሆኑ፣ ከዛ ሲቀጥል በሴቶች እግር ኳስ የሚፈሰው መዋለ ንዋይ የኢንቨስትመንት ቁጥሩ ትንሽ መሆኑ የሴቶች እግር ኳስን በዚህ ደረጃ ትንሽ እንዲሆን አድርጎታል። So እነዚህ አራት ነገሮች ካልተቀየሩ የሴቶች እግር ኳስ ያድጋል ወይ ብለህ ብትጠይቀኝ ወይም ደግሞ ከወንዶች ጋር እኩል ይሆናል ወይ ብለህ ብትጠይቀኝ ጥያቄ ምልክት ውስጥ የምታስገባው ነገር ነው ማለት ነው።
ለአማርኛ፣ ለአፋን ኦሮሞና ለትግርኛ የበለጠ አመቺ ነው እየተባለ ያለው ዲፕሲክ ምንድን ነው? ተከታዩ ዘገባ ምላሽ አለው።
የሰው ሰራሽ አስተውሎት መተግበሪያ የሆነው ዲፕሲክ ከሰሞኑ በኢትዮጵያውያንና በዓለም ዙሪያ የቴክኖሎጂውን ዘርፍ በቅርበት በሚከታተሉ ሰዎች ዘንድ ዋነኛ መነጋገሪያ ሆኗል። ይህ ቻይና ሰራሹ የሰው ሰራሽ አስተውሎት መተግበሪያ በአማርኛ፣ በኦሮሞኛና በትግርኛ ከሌሎች ተመሳሳይ መተግበሪያዎች በተሻለ አገልግሎት እንደሚሰጥ ተጠቃሚዎች አስተያየታቸውን በማህበራዊ ሚዲያ ሲገልጹ ተደምጧል። ዲፕሲክ መሰል የሰው ሰራሽ አስተውሎት መተግበሪያዎችን በሚገዳደር ሁኔታ ዝናው በአንዴ ናኝቷል። በአውሮፓ የድርሻ ገበያ እንደ ኒቪዲያ፣ ማይክሮሶፍት እና ሜታ ያሉት ተቋማት መቀነሳቸው ተዘግቧል። የሰው ሰራሽ አስተውሎት መተግበሪያዎችን በመስራት አሜሪካን የሚወዳደራት የለም ቢባልም አዲሱ የቻይናው ተገዳዳሪ መተግበሪያ በአጭር ጊዜ አድናቆት አግኝቷል። የተሰራው በ open source DeepSeek V3 ሞዴል ሲሆን አጥኚዎቹ እንዳሉት ከ6 ሚሊዮን ዶላር በታች ዋጋ ወጪ ተደርጎበት ነው የተሰራው። ይህም ሌሎች ተፎካካሪ ተቋማት ተመሳሳይ መተግበሪያ ለመስራት ካወጡት ገንዘብ በእጅጉ ያነሰ ነው የተባለ ነው። ይህ ለሁሉም ክፍት የሆነ የሰው ሰራሽ አስተውሎት መተግበሪያ ማንም ተጠቃሚ ለማወቅ የሚፈልገውን ነገር በመጠየቅ በአጭር ጊዜ በቀላሉ ዝርዝር ምላሽ የሚያገኝበት ነው። ዲፕሲክ ቀደም ካሉት ተመሳሳይ መተግበሪያዎች የሚለየው የበርካታ ቋንቋ ሞዴሎችን በመያዝ የሚሰራ መሆኑ እየተነገረ ነው። በዚህም ምክንያት ለአገልግሎት ይፋ በተደረገ በአንድ ሳምንት ውስጥ ተቀባይነት አግኝቶ የተጠቃሚዎችም ቁጥር በከፍተኛ ሁኔታ እያደገ ነው። የዚህ የቻይናውያን የሰው ሰራሽ አስተውሎት መተግበሪያ ተፎካካሪ ሆኖ መቅረቡ በዘርፉ የበላይነት በያዙት የአሜሪካ ተቋማት ላይ አሳሳቢ ሁኔታን ፈጥሯል። የቻይና የሰው ሰራሽ አስተውሎት መተግበሪያዎችን የሚሰራው የቺፕ ቴክኖሎጂ ሽያጭ ላይ አሜሪካ ገደብ ለማድረግ እየሞከረች ባለችበት ሰዓት ነው ይህ መተግበሪያ የተዋወቀው። ቺፕ ወደ ቻይና ሳይገባ ስራውን ለማጠናቀቅ የቻይና የሰው ሰራሽ አስተውሎት ባለሙያዎች መረጃ በመጋራት ቴክኖሎጂውን መፍጠር ችለዋል። ከዚህ ቀደም ያስፈልግ ከነበረው የ computing አቅም ባነሰ የሚገነቡ የሰው ሰራሽ አስተውሎት መተግበሪያዎች እንዲገነቡ ምክንያት ሆኗል። ከዚህ ቀደም እንዲህ አይነት መተግበሪያዎችን ለመስራት ያስወጣል ተብሎ ከሚታሰበው ባነሰ የገንዘብ ወጪ መሰራቱ የቴክኖሎጂውን የመስራት ፍጥነት ከፍ አድርገዋል። ከዚህ ቀደም እንዲህ አይነት መተግበሪያዎችን ለመስራት ያስወጣል ተብሎ ከሚታሰበው ባነሰ የገንዘብ ወጪ መሰራቱ የቴክኖሎጂውን የመሰራት ፍጥነት ከፍ ያደርገዋል። ዲፕሲክ R1 ባለፈው ወር ከተለቀቀ በኋላ ተቋሙ ቻትጂፒቲን ከፈጠሩት ተቋማት አንዱ ከሆነው open source ዘመነኛ ሞዴሎች በተሻለ አቅም ለአገልግሎት እንደሚቀርብ ተገልጿል።
አድማጮች፣ የተከታተላችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጽና የዋትሳፕ ቻናላችንን BBC News Amharic ን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ሙባረክ አብደላ አብረናችሁ ቆየን። ነገ በዚህ ሰዓት እንገናኛለን። መልካም ምሽት።